ጤና ይስጥልን፣ እንደምን ሰንብታችኋል? የዋዜማ ሬዲዮ አድማጮች፣ የዋዜማ መጽሔት ዝግጅታችንን ይዘን ቀርበናል። አብራችሁ እንድትቆዩ እንጋብዛለን። በዛሬው የዋዜማ መጽሔት ዝግጅታችን እንደተለመደው የተለያዩ ጉዳዮችን እንዳስሳለን። ኢህአዴግ መራሹ መንግስት የአስቸኳይ ጊዜ አዋጅ ካለፈው ቅዳሜ ጀምሮ አውጇል። የአስቸኳይ ጊዜ አዋጅ ለምን አስፈለገ? በዝርዝር የምንመለከተው ጉዳይ ነው። አዲስ የተቋቋመው የኮንስትራክሽን ሚኒስቴር የባለሙያዎችን፣ የስራ ተቋራጭ ኩባንያዎችንና የመሳሪያና ሙያ ምዝገባ ፍቃድ አገልግሎትን ለጊዜው ማቆሙን ይፋ አድርጓል። የግንባታ የጥራት ጉዳይ የውሳኔው ምክንያት መሆኑ እየተነገረ ነው። ዝርዝር አለን። መስከረም 17 የመስቀል ዕለት ጥላሁን የተወለደበት የልደት ቀኑ ነበር። እሱን አስታከን ስለ አወዛጋቢው የትውልድ ቦታው ጉዳይ በዛሬው የዋዜማ መጽሔት ዝግጅታችን እናነሳለን። ዋዜማ መጽሔትን በድረገጻችን www.wazemaradio.com እንዲሁም በማህበራዊ ድረገጾች በፌስቡክና በትዊተር ዋዜማ ሬዲዮ ላይ፣ በስልኮቻችሁ ላይም ዋዜማ ሬዲዮ app ን download በማድረግ በቀላሉ ልታደምጡ ትችላላችሁ። ሀሳብ፣ አስተያየት፣ ጥቆማ ሲኖራችሁ wazemaradio@gmail.com የኢሜይል አድራሻችን ላይ መልእክቶቻችሁን ብትልኩ እናነባለን። የዋዜማ መጽሔት አዘጋጆች መዝገቡ ኃይሉ፣ ቻላቸው ታደሰ፣ መሰሉ ንጉስ፣ ዳንኤል ድርሻ፣ መስፍን ነጋሽ፣ ደረሰ ጌታቸው፣ ኤዶም ካሳዬ፣ አርጋው አሸኔና እኔም ሀኒ ሰለሞን ነን። ከዋዜማ መጽሔት ጋር የምታሳልፉት ጊዜ የሚያስቆጭ እንደማይሆን ተስፋ እናደርጋለን። መልካም ቆይታ። ዋዜማ መጽሔትን የምታደምጡት። ወደ መጀመሪያው ዘገባችን እናልፋለን። ቅዳሜ ዕለት የኢህአዴግ መራሹ መንግስት ካቢኔ ተሰብስቦ በመላ ሀገሪቱ የአስቸኳይ ጊዜ አዋጅ አውጇል። በ25 ዓመታት ውስጥ አስቸኳይ ጊዜ አዋጅ ሲታወጅ የአሁኑ የመጀመሪያ መሆኑ ነው። በተለይ አዋጁ ጸንቶ የሚቆየው ለ6 ወራት መሆኑ ደግሞ አስደንጋጭ ነው። መንግስት ለአስቸኳይ ጊዜ አዋጅ ምክንያት አድርጎ የጠቀሰው የኦሮሚያ ክልል ጸጥታ አሽቆልቁሎ የዜጎች ሕይወት በመጥፋቱ፣ እንደ ኦሮሞ ነጻነት ግንባር ያሉ በሽብርተኝነት የተፈረጁ ጸረ ሰላም ኃይሎች ከሀገሪቱ ጠላቶች ጋር በመተባበር የሀገሪቱን ደህንነት አደጋ ላይ ለመጣል እያሴሩ መሆኑ፣ እንዲሁም የውጭ ባለሀብቶች ኩባንያዎችና የመንግስት መሰረተ ልማቶች መውደማቸውን ነው። በዚህ ዙሪያ ያዘጋጀነው ልዩ ዘገባ አለ። ቻላቸው ታደሰ ያቀርበዋል።
ቅዳሜ ዕለት የኢህአዴግ መራሹ መንግስት ካቢኔ ተሰብስቦ በመላ ሀገሪቱ አስቸኳይ ጊዜ አዋጅ አውጇል። ጠቅላይ ሚኒስትሩ አዋጁን መደንገግ ያስፈለገበትን ምክንያት አስመልክተው በሰጡት መግለጫ የአዋጁ ዝርዝር ወደፊት የሚገለጽ መሆኑን ጠቅሰዋል። ህገ መንግስቱ በደነገገው መሰረት አስቸኳይ ጊዜ አዋጅ ሲታወጅ ፓርላማው የተወሰኑ አባላቱን ያቀፈ የአዋጁን ህገ መንግስታዊ አፈጻጸም የሚከታተል ገለልተኛ ቦርድ እንደሚያቋቁም ስለደነገገ በመጪዎቹ ቀናት የህዝብ ተወካዮች ምክር ቤት ቦርዱን ያቋቁማል ተብሎ ይጠበቃል። አዋጁን ለማስፈጸምም በጠቅላይ ሚኒስትሩ ቢሮ ስር ልዩ ኮማንድ ፖስት መቋቋሙ ታውቋል። ከኢህአዴግ አሰራር አንጻር ሲታይ ግን ከቦርዱ ይልቅ ዋነኛው የፈጻሚነትና ተቆጣጣሪነት ስልጣን ደርቦ የሚይዘው ወታደራዊ ኮማንድ ፖስቱ እንደሚሆን መገመት አያዳግትም። አሁን በአዋጁ ላይ ሶስት መሰረታዊ ጥያቄዎችን ማንሳት ይቻላል። አንደኛው ጥያቄ አዋጁ ምን አይነት ፖለቲካዊና ህጋዊ አንድምታዎች ይኖሩታል የሚለው ነው። ከጠቅላይ ሚኒስትሩ መግለጫ መረዳት የሚቻለው አስቸኳይ ጊዜ አዋጁ በይዘቱና በአፈጻጸም ወሰኑ መጠነ ሰፊ መሆኑን ነው። በሀገር ውስጥ በቅርቡ በኦሮሚያ ክልል የተከሰቱትን ክስተቶች መነሻ ቢያደርግም አዋጁ የታወጀው ግን በመላ ሀገሪቱ ነው። ሆኖም ኮማንድ ፖስቱ የሀገሪቱን ጸጥታ ሁኔታ እያየ አፈጻጸሙን በተወሰኑ ቦታዎች ሊገድበው እንደሚችል አዋጁ ግልጽ አድርጓል። አዋጁ በመላ ሀገሪቱ የመሰብሰብ፣ ሀሳብን ያለማንም ጣልቃ ገብነት በነጻነት የመግለጽና አስፈላጊ ሆኖ ሲያገኘውም የመገናኛ ዘዴዎችን የመዝጋት፣ ሰላማዊ ሰልፍና ተቃውሞ የማድረግን፣ በፊርማ የተሰበሰበ አቤቱታ ወይም petition የማቅረብን፣ እንዲሁም ሁከትን ለመቀስቀስ የሚችሉ ፖለቲካዊ ቅስቀሳዎችን የማድረግን ወይም ትዕይንት የማሳየትን፣ ስብሰባ ማድረግን፣ ከቦታ ቦታ መንቀሳቀስ የመሳሰሉ በህገ መንግስቱ የተፈቀዱ ዲሞክራሲያዊና ፖለቲካዊ መብቶች በጠቅላላው ለ6 ወራት ሊታገዱ እንደሚችሉ ደንግጓል። የመገናኛ ብዙኃን እንዲዘጉ የማድረግና ሁሉም ዜጎች በአዋጁ ተፈጻሚነት ተባባሪ እንዲሆኑ የማስገደድን ስልጣንም ለኮማንድ ፖስቱ ሰጥቶታል። እንደ ሁኔታው የታየም በአንዳንድ ከተሞች የሰዓት እላፊ ገደብ ሊጣል እንደሚችልም ጠቅላይ አቃቤ ሕጉ ጌታቸው አምባዬ እሁድ ማምሻውን አስታውቀዋል። አዋጁ ጸጥታ ኃይሎች ተጠርጣሪዎችን በጅምላ በማጎሪያ ጣቢያዎች ላልተወሰነ ጊዜ የማጎር፣ ፍርድ ቤት ሳያቀርቡ ላልተወሰነ ጊዜ የማሰር፣ ያለ ፍርድ ቤት ትዕዛዝ ፍተሻ የማድረግ መብትና አዋጁን ተላልፈው በሚገኙት ላይም የኃይል እርምጃ የመውሰድ መብት አጎናጽፏቸዋል። አዋጁን ተላልፎ መገኘትም በእስር እንደሚያስቀጣ አቃቤ ሕጉ ተናግረዋል። ከዚህ አንጻር ሲታይ መንግስት አጋጣሚውን በመጠቀም በተለይ በወልቃይት፣ ኦሮሚያና ኮንሶ በሚገኙ ተቃዋሚዎችና የህዝብ መብት ተሟጋች ኮሚቴ አባላት ላይ መጠነ ሰፊ የአፈና እርምጃ ሊወስድ እንደሚችል መገመት አያዳግትም። ኢሰብአዊ ቅጣትና ኢሰብአዊ አያያዝ በአስቸኳይ ጊዜ አዋጅ ጊዜም እንኳ ክልክል ቢሆንም የጸጥታ ኃይሉ እርምጃዎች ግን ህገ መንግስቱን ማክበር አለማክበራቸውን የሚከታተለው በገዢው ፓርቲ 100% በተያዘው ፓርላማ ጥላ ስር የሚቋቋመው ቦርድ ነው። ከፓርላማው የእስካሁኑ ባህሪ መገንዘብ የሚቻለው ግን በዜጎች ላይ ሲፈጸሙ ለኖሩ የሰብአዊ መብት ጥሰቶች ስራ አስፈጻሚውን አካል ተጠያቂ አድርጎ ስለማያውቅ አሁንም ከእስካሁኑ የከፉ ኢሰብአዊ ድርጊቶች ላለመፈጸማቸው ምንም ዋስትና የለም። ከአስተዳደር አንጻር ሲታይ ኮማንድ ፖስት መቋቋሙ አጣብቂኝ ውስጥ የገባው ኢህአዴግ መላ ሀገሪቱን በልዩ ወታደራዊ ቀጠናዎች በመከፋፈል ወታደራዊ አመራር ለማስፈን መዘጋጀቱን ያሳያል። ዝርዝሩ በቀጣዮቹ ቀናት የሚገለጽ ቢሆንም ኮማንድ ፖስቱ በጠቅላይ ሚኒስትሩ ጽሕፈት ቤት ስር ከደህንነት፣ ከጠቅላይ አቃቤ ሕግ እንዲሁም ከፌዴራል ፖሊስና ከመከላከያ ሰራዊት የሚውጣጣ አንድ ማዕከላዊ አመራር እንደሚኖረው መገመት ይቻላል። ይህ ማለት ደግሞ በየክልሉ ያሉ መደበኛ የፖሊስ ኃይሎችና የሲቪል አስተዳደር አካላት የዕለት ተዕለት እንቅስቃሴያቸው በሙሉ በኮማንድ ፖስቱ እዝ ስር ይወድቃል ማለት ነው። ሁለተኛው ጥያቄ ለአዋጁ መውጣት ዋናው ገፊ ምክንያት የሀገር ደህንነትና ሰላም አደጋ ላይ መውደቁ ነው ወይስ ፖለቲካዊ ምክንያት አለው የሚለው ነው። በአሸባሪነት የተፈረጀው ኦነግ ከግብፅ መንግስት ጋር በመተባበር በሀገሪቷ ሰላም፣ ጸጥታና ብሔራዊ ደህንነት በተለይም ታላቁን የህዳሴ ግድብ ለማሰናከል ጥምረት መፍጠሩን መንግስት የገለጸው አስቸኳይ ጊዜ አዋጁ ከመታወጁ ጥቂት ቀናት ቀደም ብሎ ነበር። ሆኖም ለውንጀላው አሳማኝ ማስረጃ ሳያቀርብ በጥድፊያ ለአስቸኳይ ጊዜ አዋጁ መደንገግ ዋነኛ ምክንያት አድርጎ መጥቀሱ መከራከሪያውን ውሽልሽል ያደርግበታል። በሀገር ውስጥም ቢሆን በብሔረሰቦች ወይም በሃይማኖቶች መካከል የእርስ በርስ ግጭት ስለመከሰቱ አንዳችም ሁነኛ ማስረጃ አቅርቦ አያውቅም። እስካሁንም የሚወጡት ማስረጃዎች የሚያሳዩት የዜጎች ሕይወት በዋናነት የሚጠፋው ጸጥታ ኃይሎች በሰላማዊ ተቃዋሚዎች ላይ የኃይል እርምጃ በመውሰዳቸው ሳቢያ ነው። የተደራጁ ጸረ ሰላም ኃይሎች የሚላቸው አካላት ከመደበኛው ጸጥታ ኃይል አቅም በላይ ሆነው መጠነ ሰፊ ሁከት ለመፍጠራቸው አንዳችም ማስረጃ አቅርቦ ማሳየትም አልቻለም። ይልቁንስ ዋነኛ ምክንያቱ ፖለቲካዊ እንደሆነ መታዘብ አይከብድም። በኦሮሚያና አማራ ክልሎች የተቀሰቀሱ ተከታታይ ህዝባዊ ተቃውሞዎች ሊበርዱ ስላልቻሉ ኢህአዴግ ከተቃዋሚዎች ጋር ሁለገብ ድርድር ለማድረግ በሩን ሊከፍት ይችላል የሚል ተስፋ በተጠናከረበት ሰዓት ነው እንግዲህ አዋጁ የታወጀው። ይህም ኢህአዴግ ለገጠሙት ቀውሶች ፖለቲካዊ መፍትሄ ለመስጠት ፍላጎት እንደሌለው ግልጽ ያደርጋል። መንግስትም ሁነኛና አፋጣኝ መፍትሄ መስጠት ባለመቻሉ በቀውስ ላይ ቀውስ እየተጨመረ ፖለቲካዊ ጥያቄዎች ከአቅሙ በላይ መሆናቸውን እስከ ማመን ደርሶ ነበር። በእርግጥ ህዝባዊ አመፁ በኦሮሚያና አማራ ክልል ከተቀጣጠለ ወራት ቢያስቆጥርም መንግስት ግን አስቸኳይ ጊዜ አዋጅ ለማወጅ የተገፋፋው በአዲስ አበባ ዙሪያ ህዝባዊ አመጾች መነሳታቸውን በገለጸ ማግስት መሆኑ የአሁኑ አዋጅ መውጣት ዓለም አቀፍ ድርጅቶችና የውጭ ሀገራት ኤምባሲዎች ወዳሉባት ዋና ከተማዋ አዲስ አበባ ተሸጋግረው ገመናውን እንዳያጋልጥበት ስጋት ውስጥ መግባቱን ጠቋሚ ነው። የሆነ ሆኖ አሁን መንግስት በአዋጁ ሽፋን ያለ የሌለ ኃይሉን ተጠቅሞ ራሱን መልሶ ለማረጋጋትና እግሩን መልሶ ለመትከል ሲል ለወራት የሚዘልቅ የመተንፈሻ ጊዜ ለማግኘት መቁረጡ ግልጽ ሆኗል። ሌላው ጥያቄ የአስቸኳይ ጊዜ አዋጅ ማወጅ ብቻውን ህዝባዊ ተቃውሞውን ሊያበርደው ይችላል ወይ የሚለው ነው። በ1997ቱ ምርጫ ዕለት የመሰብሰብና የተቃውሞ የማድረግ መብቶችን የሚገድበው ለአንድ ወር የዘለቀው ወታደራዊ ኮማንድ ፖስት ቢቋቋምም ብዙም ሳይቆይ አዲስ አበባ ላይ ህዝባዊ ተቃውሞ ተቀስቅሶ ጸጥታ ኃይሎች በከፈቱት ተኩስ ከ200 በላይ ንጹሐን ማለቃቸው ይታወሳል። ወደፊት የሚታይ ቢሆንም የአሁኑ አዋጅ የሚጸናው ለተራዘመ ጊዜ መሆኑ ደግሞ በራሱ የአደባባይ ተቃውሞ ቀስቃሽ ሊሆን ይችላል። ስለዚህ በሚቀጥሉት 6 ወራት ተቃውሞ ከተነሳ ጸጥታ ኃይሎች አዋጁ የሰጣቸው መብት ተጠቅመው ንጹሐንን በጅምላ ከመግደል ወደ ኋላ ይላሉ ተብሎ አይጠበቅም። ይህ ደግሞ ወደ መጠነ ሰፊ ግጭት ማምራቱ አይቀርም። መንግስት መከላከያ ሰራዊቱን በከተሞች አሰማርቶ ህዝባዊ ተቃውሞዎችን መጨፍለቅ የጀመረው ከአንድ ወር በፊት በአማራ ክልል የተነሳውን ግጭት ለማስታገስ በሚል ጠቅላይ ሚኒስትሩ ጦር ሰራዊቱ የኃይል እርምጃ እንዲወስድ ከማዘዛቸው በፊት እንደሆነ መረጃዎች ይጠቁማሉ። ስለዚህ የአሁኑን አስቸኳይ ጊዜ አዋጅ የተለየ የሚያደርገው የመከላከያ ሰራዊቱ ተቃውሞውን በኃይል ለመጨፍለቅ ህገ መንግስታዊ መብት መጎናጸፉ ብቻ ነው። ኢህአዴግ መራሹ መንግስት የአስቸኳይ ጊዜ አዋጁን ያወጀው ለጥቂት ቀናት በመላ ሀገሪቱ የኢንተርኔት አቅርቦትን አቋርጦ ከሰነበተ በኋላ ነው። በእርግጥም ባለፈው ሳምንት የታየው የመንግስት አካሄድ አስቸኳይ ጊዜ አዋጅን ለመደንገግ እየተዘጋጀ መሆኑ ጠቋሚዎች ነበሩ። አስቸኳይ ጊዜ አዋጁ የታወጀው ኢህአዴግ ከያዝነው ወር ጀምሮ ዲሞክራሲያዊ መብቶችን ለማስፋት፣ ተጠያቂነትን ለማስፈን፣ ስር ነቀል መዋቅራዊ ማሻሻያ ለማድረግ ቃል በገባ ማግስት መሆኑ መንግስት ከፖለቲካዊ መፍትሄ ይልቅ የኃይል ጭፍለቃውን አጠናክሮ ለመቀጠል መወሰኑን ግልጽ አድርጓል። የተባበሩት መንግስታት ድርጅት በሀገሪቱ የሰው ህይወት የጠፋባቸውን ግጭቶች ለመመርመር ጥያቄ ቢያቀርብም መንግስት ግን ውድቅ ማድረጉ ይታወሳል። በመሆኑም በባህር ዳር፣ ጎንደር እንዲሁም በቅርቡ በቢሾፍቱ እሬቻ በዓል ላይ የደረሰው እልቂት እንዲሁም በቂሊንጦና ጎንደር ወህኒ ቤቶች የሰው ህይወት ያጠፉ ቃጠሎዎች መንስኤ ሳይጣራ አስቸኳይ ጊዜው ታውጇል። አሁን እነዚህ ሁሉ ክስተቶች አዋጁ ጸንቶ በሚቆይበት ጊዜ ተጣርተው ለህዝብ ይፋ ይሆናሉ የሚለው እድላቸው አነስተኛ ነው። በህገ መንግስቱ አንቀጽ 93 መሰረት አስቸኳይ ጊዜ አዋጅ የሚታወጀው የውጭ ወረራ ሲያጋጥም፣ ህግና ስርዓት ተቃውሶ በመደበኛ ጸጥታ ኃይሎች ጸጥታን ማስከበር የማይቻልበት ደረጃ ሲደረስ ወይም መጠነ ሰፊ ወረርሽኝ ሲከሰት መሆኑ ተደንግጓል። ከእነዚህ ቅድመ ሁኔታዎች ውስጥ አሁን መንግስት ምክንያት አድርጎ የጠቀሰው ህግና ስርዓት ተጓድሎ ከአቅም በላይ መሆኑን ነው። በአዋጁ የተደነገጉት ክልከላዎች እጅጉን የተለጠጡ ከመሆናቸውም በላይ የአዋጁ አተረጓጎምም ብዙ ምስቅልቅል እንዳይፈጥር ያሰጋል። በተለይ ሀገሪቱ በ25 ዓመታት ጊዜ ውስጥ አስቸኳይ ጊዜ አዋጅ ሲጣልባት የመጀመሪያዋ በመሆኑ የህዝቡ ዕለታዊ ኑሮና የስራ እንቅስቃሴ ክፉኛ ሊጎዳ ይችላል።
መንግስት አስፈላጊ ሆኖ ካገኘው በህገ መንግስቱ መሰረት አዋጁን ለተጨማሪ 4 ወራትም ሊያራዝመው ይችላል። በጠቅላላው ኢህአዴግ መራሹ መንግስት በአዋጁ ሽፋን የተቀሰቀሰበትን ህዝባዊ ተቃውሞ ለአንዴና ለመጨረሻ ጊዜ ለመቆጣጠር መቁረጡ ግልጽ ሆኗል። ለዚህም ነው አዋጁ ሀገሪቱን በማረጋጋት ስር ነቀል ዲሞክራሲያዊ ለውጦች እንዲፈጠሩ ሁኔታዎችን ከማመቻቸት ይልቅ ቀውሱን የበለጠ እንዳያባብሰው ስጋት የፈጠረው። ለዋዜማ ሬዲዮ ቻላቸው ታደሰ።
ዋዜማ መጽሔትን የምታደምጡት። ለወቅታዊ ኢትዮጵያ ነክ የመረጃ ፍላጎታችሁ ምርጫችሁ ዋዜማ ይሁን። ድረገጻችን www.wazemaradio.com ን ጎብኙ። በፌስቡክና በትዊተር ላይም ዋዜማ ሬዲዮ ብላችሁ ብትፈልጉ ታገኙናላችሁ። በየቀኑ ፎቅ እያበቀለች ታድራለች ለምትባለው አዲስ አበባ ጥራት ያላቸውን ገንቢ ተቋራጮች ማግኘት የሁሉም አስገንቢ ድርጅቶችና ግለሰቦች ራስ ምታት ነው። የግንባታ የጥራት ችግር ለንግድ አገልግሎት ከሚውሉ ህንጻዎች እስከ ሺዎችን ያስጠለሉ የጋራ መኖሪያ ቤቶች ፕሮጀክት ድረስ የቀን ተቀን ፈተና ነው። እዳቸው እንኳን ተከፍሎ ሊያልቅ 10ና 20 ዓመት የሚጠብቁ የጋራ መኖሪያ ቤቶች እየዘመሙ እየሰመጡ ሲታይ ግንባታዎቹ ምን ያህል በቂ ጥናት ሳይደረግባቸው እንደሚጀምሩ አንዱ ማሳያ ይሆናል። የዘርፉ ችግር እንዲህ በቀላሉ ተዘርዝሮ የሚያልቅ እንዳልሆነ በውስጡ ያሉ ባለሙያዎች ጭምር ይስማሙበታል። ለእነዚህ ህንጻ ገንቢ ስራ ተቋራጮች እና ባለሙያዎች ፍቃድ የሚሰጠው የኮንስትራክሽን ሚኒስቴር በዚሁ የጥራት ጉዳይ ምክንያት ፍቃድ መስጠት ማቆሙን ይፋ አድርጓል። ዝርዝር አለን፣ ቻላቸው ታደሰ ያቀርበዋል።
የኮንስትራክሽን ሚኒስቴር በፌዴራል ደረጃ ሲሰጥ የቆየውን የባለሙያዎችን የስራ ተቋራጭ ኩባንያዎችን የመሳሪያና የሙያ ምዝገባ ፍቃድ ሙሉ በሙሉ መሰረዙን ሰሞኑን አስታውቋል። እስከ መስከረም 30 ድረስም ለስራ ተቋራጮችና ለአማካሪ መሐንዲሶች ማንኛውንም የስራ ፍቃድ እድሳትና የምዝገባ አገልግሎት እንደማይሰጥ ሚኒስቴር መስሪያ ቤቱ በማስታወቂያ ሰሌዳው በጻፈው ደብዳቤ አስታውቋል። ይህ የሆነው በሐሰተኛ ተቋራጭ የሚገነቡት ብዙዎቹ የግንባታ ፕሮጀክቶች ላይ ከጊዜ ወደ ጊዜ ጉልህ ግድፈቶች እየታዩ በመምጣታቸውና ሕጋዊ የሆኑ ተቋራጮች ቅሬታ እያቀረቡ መሆኑን ተከትሎ ነው ተብሏል። ከግማሽ በላይ የሚሆኑት የ40/60ና የ20/80 የጋራ መኖሪያ ቤቶች ግንባታ እያካሄዱ ያሉት የስራ ተቋራጮችና አማካሪ መሐንዲሶች የሚፈለገውን ደረጃ የማያሟሉ፣ በቂ የሰው ኃይልና የማሽነሪ አቅርቦት የሌላቸው፣ አንዳንዶቹም ሐሰተኛ ማስረጃ በማቅረብ የግንባታ ውል የፈጸሙ እንደሆኑ ተደርሶበታል። መስሪያ ቤቱ የትኞቹ በዚህ ተግባር ላይ እንደተሰማሩ በስም ባይዘረዝርም ጉዳዩን ለሕግ ለማቅረብ ከሚመለከታቸው የፍትህ አካላት ጋር በትብብር እየሰራ መሆኑን ግን አስታውቋል። በ40/60 የቤት ፕሮጀክት ብቻ በአሁኑ ሰዓት የቁጠባ ቤቶች ኢንተርፕራይዝ ከባለ 8 እና 18 ወለል የሚደርሱ 371 ህንፃዎችን በ13 የተለያዩ አካባቢዎች በማስገንባት ላይ ይገኛል። እነዚህን ግንባታዎች ከሚያካሂዱት ተቋራጮች ውስጥ ምን ያህሉ በሐሰተኛ ፈቃድ እየሰሩ እንደሆነ መስሪያ ቤቱ ከመዘርዘር ቢቆጠብም የዋዜማ ዘጋቢ ለጉዳዩ ቅርበት ካላቸው ሰራተኞች ባገኘው መረጃ ግን ከግማሽ በላይ የሚሆኑት ምንም አይነት የገንቢነት ፍቃድ የሌላቸው ወይም የሚፈለገውን አነስተኛ ደረጃ እንኳ የማያሟሉ እንደሆኑ ተረድተዋል። ከዚህ ባሻገር መንግስት የስራ ዕድል ለመፍጠር በሚል ከደረጃ በታች የሆኑ ተቋራጮችና ዕቃ አቅራቢዎችን በቤቶች ግንባታ ፕሮጀክቶች ልቅ በሆነ መልኩ ያሳትፋል። ለ40/60 ፕሮግራም በብሎኬት፣ በ precast ምርት፣ በሳኒተሪና በኤሌክትሪክ መስመር ዝርጋታ ብቻ ለ25 ሺህ ዜጎች ስራ መፍጠሩን ይናገራል። ሆኖም የሚቀርቡት ዕቃዎች ጥራት አሳሳቢ ሆኗል። የግንባታና ቁጥጥር ስራው ፍጹም በማይመጥኑ ተቋራጮችና ባለሙያ ባልሆኑ ግለሰቦች መሰራቱ ለፖለቲካ ትርፍ ሲባል ከፍተኛ የሀገር ሀብት ብክነት እያስከተለ ይገኛል ይላሉ የመስሪያ ቤቱ ሰራተኞች። በደረጃ አንድ ገንቢነት በ40/60 ፕሮጀክት የ18 ፎቅ ግንባታ ላይ ተሳትፎ የሚያደርጉ ስማቸውን መግለጽ የማይሹ አንድ አማካሪ መሐንዲስ ችግሩ እንዲህ በቀላሉ የሚነገር አይደለም ይላሉ። ወደፊት ነዋሪው ላይ ሊፈርሱ የሚችሉ ቤቶች ቢያጋጥሙ አይገርመኝም ሲሉ የግንባታ ጥራቱን ደረጃ መውረድ ተችተዋል። ከዓመት በፊት በተጠናቀቀው የ4 ኪሎ ባሻ ወልዴ ችሎት አካባቢ ኮንዶሚኒየም ከፍተኛ የጥራት መጓደል በመስተዋሉ አጣሪ ቡድን ተቋቁሞ በህንፃዎቹ ላይ ጥናት እያደረገ እንደሚገኝ ሸገር ሬዲዮ በቅርቡ ዘግቧል። ኮንስትራክሽን ቢሮ ለጊዜው አዲስ ፍቃድም ሆነ እድሳት እንደማይቀበል በማስታወቂያ ሰሌዳው ቢገልጽም ከመጪው ጥቅምት 1 2009 ዓ.ም ጀምሮ አዲስ አሰራር በመዘርጋት በአዲስ መልክ ተቋራጮችን መመዝገብ የሚጀምር መሆኑን አገልግሎቱን ለሚፈልጉ ደንበኞቹ ባስተላለፈው መልእክት አስታውቋል። በዚህም መሰረት በአገሪቱ በፌዴራል ደረጃ ለተቋራጮችና አማካሪ መሐንዲሶች የተሰጡ የብቃት ማረጋገጫዎች ለጊዜው ሙሉ በሙሉ ውድቅ በመሆናቸው ሁሉም በዘርፉ የተሰማራ ነባር ተቋራጭም ሆነ አማካሪ መሐንዲስ ለአዲስ ምዝገባ እንዲሰናዱ መመሪያው ተላልፏል። ኮንስትራክሽን ቢሮ የስራ ተቋራጭነት የምስክር ወረቀት ለማግኘት ለማደስም ሆነ ለማሻሻል ለሚኒስቴሩ የሚቀርቡ ማመልከቻዎችን ተቀብሎ የቀረቡ ማመልከቻዎች አዋጁ፣ ደንቡና መመሪያው በሚያዘው መሰረት በመረጃ ተሟልተው መቅረባቸውንና ትክክለኛ መሆናቸውን በማረጋገጥ እንዲመዘግብ፣ የሙያ ፈቃዱ ወይም የምዝገባ የምስክር ወረቀቱ እንዲታደስ፣ እንዲሻሻል ወይም ማመልከቻው ውድቅ እንዲሆን የመወሰን ስልጣን ተሰጥቶታል። ማመልከቻዎቹ ውድቅ እንዲሆን ከወሰነ ደግሞ የወሰነበትን ምክንያት ለአመልካቾቹ በጽሁፍ ያሳውቃል። የሙያ ፈቃድ ወይም የምስክር ወረቀት እንዲሰረዝ ወይም እንደገና እንዲተካ የቀረበ ማመልከቻን በመመርመር እንዲሰረዝ ወይም እንዲተካ የመወሰን ተግባራትንም ሲያከናውን ቆይቷል።
ያም ሆኖ በቢሮው ስራ የአሰራር ክፍተት ሊፈጠር የቻለው አመልካቾች የሌሏቸውን ግዙፍ የግንባታ ማሽነሪዎች አሉን በማለት ሐሰተኛ ማስረጃ ሲያቀርቡ ያንን በአካል ሂዶ የማጣራት አቅሙ ውስን በመሆኑ ጭምር ነው። የታረደ መኪና ሊብሬ በማሳየት ብቻ ፍቃድ ይሰጡሃል። በአንድ ገልባጭ መኪና 20 ተቋራጮች ፍቃድ ሲያወጡበት ታያለህ። ሁሉም ነገር ተጨመላልቆ ነው ያለው ይላል ዘጋቢያችን ያነጋገረው ወጣት ተቆጣጣሪ መሐንዲስ። ኮንስትራክሽን ቢሮ የሙያ ፍቃድ ወይም የምዝገባ የምስክር ወረቀት የተሰጠው ተቆጣጣሪ መሐንዲስ ወይም ተቋራጭ በስራ አፈጻጸሙ ሙያው የሚጠይቀው ብቃት የሌለው ስለመሆኑ በማስረጃ ሲያረጋግጥ የሙያ ፈቃዱን የማገድና የመሰረዝ ስልጣን ቢኖረውም እስከዛሬ ይህን ለማከናወን ተስኖት ቆይቷል። በመሆኑም ስራ ተቋራጮች የብቃት ማረጋገጫ የምስክር ወረቀት ሳያገኙ በኮንስትራክሽን ስራዎች ላይ መሰማራት ባይችሉም በቀላል እጅ መንሻ ትላልቅ ፕሮጀክቶች ላይ ሲሳተፉ ቆይተዋል። ከፊሎቹ ደግሞ ለደረጃቸው የሚያስፈልገውን የሰውና የማሽነሪ ብዛት ሳያሟሉ በሐሰተኛ መረጃ ብቻ የሚሹትን ፍቃድ በቀላሉ በመያዝ ግንባታ ላይ ተሰማርተዋል። በአሰራር ክፍተት የተነሳ የብቃት ማረጋገጫ ምስክር ወረቀት በቀላሉ ስለሚያገኙም የንግድ ፍቃድ ለመውሰድም እምብዛም አይቸገሩም። ይህም ከአስገንቢዎች ጋር በቀላሉ የስራውን ለመፈጸም ያስችላቸዋል። የኮንስትራክሽን ቢሮ ደንብ እንደሚያስረዳው አስገንቢዎቹ የጸና የብቃት የምስክር ወረቀትና የንግድ ፍቃድ የሌላቸው ተቋራጮችን ማሰራት በሕግ ያስቀጣቸዋል። የኮንስትራክሽን ቢሮ ከዚህ ቀደም በየካቲት ወር 2008 ዓ.ም 500 የሚሆኑ የስራ ተቋራጮች ፍቃድ ሰርዞ የእግድ ውሳኔ ማስተላለፉ ይታወሳል። ምክንያቱ ደግሞ የሌላቸውን የኮንስትራክሽን መሳሪያ እንዳላቸው አድርገው በማቅረባቸውና ለደረጃ ማሟያ ሐሰተኛ ሰነዶችን እንደ አስረጃ አቅርበው በዘርፉ በመሰማራታቸው ነው። በፌዴራል ደረጃ የተሰሩ ከደረጃ 1 እስከ ደረጃ 4 ብቻ 1700 የሚጠጉ የስራ ተቋራጮች በሀገሪቱ ፍቃድ ወስደው እየሰሩ ይገኛሉ። ሆኖም ከነዚህ ውስጥ የሚበዙት መመሪያው የሚጠይቀውን ዝቅተኛ የባለሙያና የማሽነሪ ግብዓት የሚያሟሉ አይደሉም። ባለፈው ዓመት አጋማሽ በተደረገ አሰሳ 52 የሚሆኑ ተቋራጮች ፈጽሞ ኮንስትራክሽን ሚኒስቴር የማያውቃቸው፣ ምዝገባም አካሂደው የማያውቁ፣ ሆኖም ራሳቸው ባዘጋጁት ሐሰተኛ ሰነድ ኮንዶሚኒየሞችንና ሌሎች ግንባታዎችን ሲያካሂዱ የቆዩ መሆናቸው ተደርሶበታል። የ40/60 ፕሮጀክትን ከሚገነቡ 103 ተቋራጮች 52 የሚሆኑት ለዚህ ፕሮጀክት የሚመጥን የስራ ደረጃና ፍቃድ ሳይኖራቸው የተሰማሩ ናቸው። ዘጋቢያችን ያነጋገራቸው ገንቢዎች በፕሮጀክቶቹ የሚታዩ ችግሮች ዘርፈ ብዙ እንደሆኑ ይናገራሉ። ብሎኬቶቹ ገና ስትነካቸው ፍርክርክስ የሚሉ ናቸው። የሁሉም ግንባታ ጥሬ ዕቃ አቅራቢ መንግስት ነው። የመጨረሻው ዝቅተኛ የጥራት ደረጃን እንኳ የማያሟሉ ዕቃዎች ነው የሚቀርቡት። ክፍያ ይጓተታል። ለሰራተኛ ደሞዝ መክፈል የማይችል ተቋራጭ ብዙ ነው። ይህም የሚሆነው በዋናነት ክፍያ ቶሎ ስለማይለቀቅልን ነው ይላል በሲኤምሲ site ሁለት ብሎኮችን በመገንባት ላይ ያለ አማካሪ መሐንዲስ። ለግንባታ የሚውለው አሸዋ፣ ሲሚንቶና ጠጠር ውህደት መጠንና ጥራት በዘፈቀደ የሚካሄድ ከመሆኑ ጋር ተያይዞ ችግሮቹ ይነሳሉ። እኛ ጋር እንኳ ደህና ነው። ውሃ እንደ ልብ ማግኘት ይቻላል። የውሃ አቅርቦት ውስን በሆነባቸው ሳይቶች የተለሰነ ግድግዳ በጆክ ነው ውሃ የሚጠጣው ሲል የጥራቱን አሳሳቢነት ይገልጻል። የአንድ ኮንዶሚኒየም የህንፃ የግንባታ ሂደት ውስጥ 40% ስራው የጥቃቅንና አነስተኛ ኢንተርፕራይዞች ድርሻ ሲሆን በርና መስኮትን ጨምሮ የጣሪያ ስራ፣ የብሎኬት ምርቶች በእነዚህ ማህበራት እንዲቀርቡ መንግስት ያስገድዳል። ተቋራጮች በጥቅሉ በአራት የሚከፈሉ ሲሆን ጠቅላላ ስራ ተቋራጭ፣ የህንፃ ስራ ተቋራጭ፣ የመንገድ ስራ ተቋራጭ እና ልዩ ስራ ተቋራጭ በሚል ይከፈላሉ። አንድ በደረጃ አንድ ጠቅላላ ስራ ተቋራጭ በትንሹ አራት ዶዘሮች፣ 30 ሜትር እስከ 1 ቶን ማንሳት የሚችል አንድ ክሬን፣ ሁለት ሎደሮች፣ ሁለት ክረሸሮች፣ ሁለት ግሬደሮች፣ ሁለት ኤስካቫተሮች፣ ሶስት roller ሚክሰሮች፣ ሁለት four wheel drive እና 5 ኩንታል በላይ መጫን የሚችሉ አራት ፒካፖች ማሟላት ይጠበቅበታል። በአሁኑ ሰዓት 130 የሚሆኑ ደረጃ አንድ ስራ ተቋራጮች ይገኛሉ።
ዋዜማ ሬዲዮን የምታደምጡት ሀሳብ፣ አስተያየት እንዲሁም ጥቆማ ሲኖራችሁ በዋዜማ ሬዲዮ@gmail.com የኢሜይል አድራሻችን ላይ ሀሳባችሁን አስፍራችሁ ላኩልን፣ እናነባለን። ወደ መጨረሻው የዋዜማ መጽሔት ዘገባችን የምናልፈው መስከረም 17 የመስቀል ዕለት ጥላሁን የተወለደበት ቀን ስለመሆኑ አወዛጋቢ ባይሆንም የተወለደበት ቦታ ግን ከድምፃዊው ህልፈት ዓመታት በኋላም አነጋጋሪ እንደሆነ ቀጥሏል። ይህንን የተመለከተ ልዩ ዘገባ አለን። ወደዛው ነው የምናልፈው። ሚያዝያ 11 ቀን 2001 በትንሣኤ በዓል ዋዜማ ሕይወቱ ያለፈው የሀበሻ የሙዚቃ ንጉሥ ጥላሁን ገሰሰ የተወለደው በዚህ ሰሞን ከ76 ዓመት በፊት የመስቀል ዕለት ነበር። ጣሊያን ተባሮ ሀገር ነጻ በወጣችበት 1933 ዓ.ም የመጀመሪያው ወር 17ኛው ቀን የጥላሁን የትውልድ ቀን አጠራጣሪ ባይሆንም የትውልድ ስፍራው ግን ብዙዎችን ሲያከራክር ኖሯል። በርካታ ታሪክ ጸሐፊዎች ጥላሁን አዲስ አበባ ጠመንጃ ያዥ የሚባለው ሰፈር ተወልዷል ሲሉ፣ ሌሎች ደግሞ የለም የትውልድ ቀየው ወሊሶ ከተማ ነው ሲሉ ቆይተዋል። ለቤተሰቡ የጠበቀ ቅርበት እንዳላቸው የሚናገሩ ወገኖች ደግሞ ጥላሁን የተገኘው አመያ ሰዮማ በምትባል ትንሽ መንደር ነው ይላሉ።
ሰላምከ ያገኔ ሰላምከ ሰላምከ ያገኔ ሰላምከ ሀርከፉኔ ያደይኮ ሰላምከ። ኧረ ተው ባትነኩኝ ምን አለበት ባካችሁ ሰዎች ስራዬን ልስራበት።
በሙዚቃው ንጉሥ የሕይወት ታሪክ ዙሪያ ለህትመት የበቁ ሁለት መጽሐፍትም ቢሆኑ በዚህ ጉዳይ ስምም አልሆኑም። ድምፃዊው በሕይወት ዘመኑ በአንደበቱ የተነገረ ታሪኩን ከካሴት ወደ ጽሑፍ የቀየረው የኢትዮጵያ ደራሲያን ማህበር ጥላሁን ገሰሰ የሀበሻ የሙዚቃ ንጉሥ በተሰኘው መጽሐፉ ንጉሱ የተወለደው አዲስ አበባ ጠመንጃ ያዥ መሆኑን ይጠቁማል። መረጃው የተገኘው ከራሱ ከድምፃዊው በመሆኑ ትክክለኛው ይህ ነው ሲባልም ቆይቷል። ደራሲያን ማህበር ባሳተመው አጀንዳ ላይም ጥላሁን ገሰሰ መስከረም 17 ቀን 1933 አዲስ አበባ ልዩ ስሙ ጠመንጃ ያዥ እየተባለ ከሚጠራው ሰፈር የመስቀል ዕለት ከወይዘሮ ጌጤ ጉርሙና ከአቶ ገሰሰ ንጉሴ ቤት መወለዱን፣ እድሜው 14 ዓመት ሲሆን ከአያቱ ጋር ወደ ወሊሶ መወሰዱን ያብራራል። ጥላሁንም በቃለ ምልልሱ ይህንኑ ሲገልጽ ተሰምቷል። ዊኪፒዲያ ድረገጽ ላይ የሰፈረው የድምፃዊው የህይወት ታሪክ ላይም ተመሳሳይ መረጃ ነው የሚታየው።
ትንፋሼ ተቀርጾ ይቀመጥ ማልቀሻ ይህ ነው የሞትኩ ዕለት የኔ ማስታወሻ።
በጥላሁን የህይወት ታሪክ ዙሪያ ሰፊና ጥልቅ ፍተሻ ያደረገው፣ በበርካታ መረጃዎችና ማስረጃዎች የታገዘው ጥላሁን ገሰሰ የህይወቱ ታሪክና ሚስጥር የተሰኘው መጽሐፍ ግን ከላይ ከተጠቀሱት የተለየ በመረጃና ማስረጃ የታገዘ ትርከት ይዟል። የመጽሐፉ ደራሲ ዘከሪያ መሐመድ ይህንን መጽሐፍ ለማዘጋጀት መነሻ ምክንያት የሆነው አቶ ፈይሳ ኃይሌ ሐሰና የተባሉ የጥላሁን የቅርብ ዘመድ በጽሑፍ ያኖሯቸው የቤተሰቡ ታሪክ ማስታወሻዎች መሆናቸውን ይጠቁማል። አዘጋጁ ዘከሪያ በመቅድሙ ላይ አወዛጋቢ ስለሆነው የጥላሁን የትውልድ ሁኔታ ሲያብራራ፣ ባለፉት 50 ዓመታት ስናነብና ስንሰማ የኖርነው የጥላሁን የትውልድ የልጅነትና የቤተሰብ ታሪክ ጥላሁን እስከ ሕይወቱ ፍጻሜ ድረስ ሚስጥር አድርጎ የያዘው የልጅነት ዘመን ቤተሰባዊ ጠባሳ የወለደው የተቀየረ ታሪክ ነው ይላል። ገና ከለጋ ዕድሜው አንስቶ ወላጅ እናትና አባቱ ጥላሁንን ለአያቱ ጥለው የሄዱበትን ሂደት ከስር መሰረቱ ፈትሾም አቅርቧል።
ፈልጌ አስፈልጌ ያን ሰሞን ያጣኋት አወይ አጋጣሚ ድንገት ዛሬ አየኋት። ፈልጌ አስፈልጌ ያን ሰሞን ያጣኋት አወይ አጋጣሚ ድንገት ዛሬ አየኋት። የወደድኳትን ልጅ አምናና ካቻምና የወደድኳትን ልጅ አምናና ካቻምና አየኋት ዘንድሮ።
የጥላሁን እናት ጌጤነሽ በ13 ዓመት ዕድሜያቸው ለሌላ ሰው ታጭተው እንደነበር፣ በፋሽስት ጣሊያን ወረራ የተነሳ ቤተሰብ በመበታተኑና በሌላም ተጨማሪ ምክንያት ትዳሩ አለመሳካቱን የሚገልጸው መጽሐፉ በወረራው ወቅት ገሰሰ ወልደ ኪዳን የሚባል የቡልጋ ወጣት ወደ ጌጤነሽ መኖሪያ ሰዮማ አካባቢ መጥቶ በተጀመረ ፍቅር ጥላሁን መጸነሱን ይተርካል። የጥላሁን እውነተኛ አባትም እስከ ቅርብ ጊዜ ድረስ ሲጠቀስ እንደቆየው አሳዳጊው አቶ ገሰሰ ንጉሴ ሳይሆን ይህኛው የቡልጋው ገሰሰ ወልደ ኪዳን መሆኑ ተጠቅሷል። በእናቱ በኩል ለጥላሁን የቅርብ ዘመድ የሆኑትና ከልጅነት እስከ እውቀት ታሪኩን በጽሑፍ ካሰፈሩት የአቶ ፈይሳ ኃይሌ ሐሰና ማስታወሻ ላይ ይህንኑ በተመለከተ የሚከተለው ተጽፏል። ከመላው ቤተሰብ ጋር መገናኘት የቻልነው በመስከረም ወር 1933 ከእናቴ ጋር ወደ ጎሮ ሰዮማ በሄድንበት ወቅት ነበር። በወረራው ምክንያት ተበታትኖ የነበረው ቤተሰባችን ሰዮማ በሚገኘው የቤተሰብ ርስት ላይ ዳግም ተገናኘ። በዚህ ጊዜ ጌጤነሽ መውለጃዋ ተቃርቦ በጣም ከብዳ ነበር። ዕለተ አርብ መስከረም 17 ቀን 1933 የመስቀል በዓል ዕለት መላው ቤተሰባችን በወላጅ አባቴ እልፍኝ ተሰብስበን ነበር። ከእኩለ ቀን በኋላ በትልቁ እልፍኝ ጌጤነሽ በምጥ ተያዘች። ጽንሱ በሆዷ ውስጥ ፋፍቶ ስለነበር ምጧ ረጅም ሰዓት ወሰደ። በመጨረሻም ከቀኑ 10 ሰዓት ሲሆን ጌጤነሽ ወንድ ልጅ ተገላገለች።
የጌጤነሽ እናት ነገያ አብደላ ዲንሳ ለተወለደው ልጅ ደገፉ ስትል ስም አወጣችለት።
በየተራራው ላይ በየሸንተረሩ ብዙ ተጫውተናል ፍቅር።
ጥላሁንን ደገፉ ሲሉ የሰየሙት አያቱ ወይዘሮ ነገያ አብደላ ነበሩ የሚያኖሩት። ደገፉ የሚለው ስም እንዴት ወደ ጥላሁን እንደተተካ በአቶ ፈይሳ ኃይሌ አሰና ማስታወሻ ደብተር ላይ እንዲህ ተከትቧል። ቀኛዝማች መኮንን በወሊሶና አካባቢው ሰፋፊ ርስት የነበራቸው የታወቁና የተከበሩ ሰው ነበሩ። ዋና መኖሪያቸው በሸዋ ጠቅላይ ግዛት አዲስ አበባ ከተማ ልደታ አውራጃ ሲሆን በተጨማሪም በጊዮን ከተማ ማርያም ቤተክርስቲያን አቅራቢያ በሰፊ ቅጥር ግቢ ውስጥ የተሰራ መኖሪያ ቤት ነበራቸው። በወሊሶ ከተማና በዙሪያው በሚገኙ የገጠር ቀበሌዎች ሰፋፊ ርስት የነበራቸው ቀኛዝማች መኮንን በሰዮማና በአመያ በሚገኙ ርስቶቻቸው ላይ የሚካሄዱ የእርሻ ስራዎችን ለመጎብኘት በሚመጡ ጊዜ ከአባቴ ከአቶ ሐሰና ቤኛ አሊያም ከወይዘሮ ነገያ አብደላ እልፍኝ ጎራ ብለው በቤተሰባዊና ሌሎች ጉዳዮች ላይ ያወጉ ነበር። የኋላ የኋላ የእኛንና የቀኛዝማች መኮንንን ቤተሰብ ቅርርብ ወደ ቤተሰባዊ ደረጃ ያሳደገ ሁኔታ ተፈጠረ። በመስከረም ወር 1934 ደገፉ አንድ ዓመት የሞላው ሰሞን አመያ በሚገኘው የወይዘሮ ነገያ አብደላ እልፍኝ ተሰብስበን በተለያዩ ጉዳዮች ላይ እያወጋን ነበር። ቀኛዝማች መኮንን አብረውን ነበሩ። በመሃሉ ቀኛዝማች መኮንን ይህንን ልጅ ደገፉን ክርስትና ላንሳው ሲሉ ሐሳብ ወይም ጥያቄ አቀረቡ።
አይቼሽ ብጠጋ ፍቅር ያዘለምጄሽ፣ ፍቅር ያዘለምጄሽ፣ ፍቅር ያዘለምጄሽ እየዋለ ሲያድር
ምንም እንኳን የወይዘሮ ጌጤነሽ ወላጆችና የቤተሰቡ ሃይማኖት እስልምና ቢሆንም የቀኛዝማች ክርስትና የማንሳት ጥያቄ ይሁንታ አልተነፈገውም። እናም ደገፉ በተወለደ በአንድ ዓመቱ በመስከረም ወር 1934 ወሊሶ ከተማ በሚገኘው የቤተሳይዳ ደብረ ምጥማቅ ቅድስት ድንግል ማርያም ቤተክርስቲያን በቀኛዝማች መኮንን የክርስትና አባትነት ተጠመቀ። በዚህ ጊዜም ክርስትና ያነሱት ቀኛዝማች መኮንን ለክርስትና ልጃቸው ጥላሁን ብለው ስም አወጡለት። ይህ በሆነ በአራተኛው ዓመት ማለትም በ1938 አንድ ዕለት በጥላሁን የልጅነትና የቀጣይ ዘመን ሕይወት ውስጥ አብይ ተጽዕኖ ያሳደረ ዱብዳ መከሰቱን በአቶ ፈይሳ ማስታወሻም ቀጣዩ ሁኔታ መተረኩን አስፍሯል። ወይዘሮ ጌጤነሽ ኢትአ እና አቶ ገሰሰ ወልደ ኪዳን በትዳር አብረው መኖር በጀመሩ በአምስተኛው ዓመት ቂጣታ በየነና አሊ በሽሮ አስደንጋጭ መልእክት ይዘው እኔ ዘንድ ደብረ ብርሃን መጡ። የመልእክቱ ፍሬ ነገር ምክንያቱ ባልታወቀ አጋጣሚ ጌጤነሽ የሄደችበት ሳይታወቅ ጠፋችብን የሚል ነበር። የጌጤነሽ የጥላሁን እናት ከአመያ በድንገት መጥፋት በመላ ቤተሰቡ ውስጥ ከፍተኛ መረበሽ ፈጠረ። ይህ ፈጽሞ ያልታሰበና ያልተጠበቀ ክስተት በተለይ በወላጅ እናቷ በወይዘሮ ነገያ አብደላ ላይ የፈጠረው ድንጋጤና መረበሽ ከሁሉም የከፋ ነበር። በዚህም የሚገኘውን የቤተሰብ ርስት ከማስተዳደር በተጨማሪ ጥላሁንን የመንከባከቡ ኃላፊነት በወይዘሮ ነገያ አብደላ ትከሻ ላይ ወደቀ።
ሳላስብ ትተሽኝ ቢጠፋኝ ሚስጥሩ በእንባ ተጥለቅልቀው አይኖቼም ታውሩ አንቺ አለሽኝ ብዬ
ደራሲው በስተኋላ ከሌሎች ምንጮች ባገኘው መረጃ የጥላሁን እናት ወይዘሮ ጌጤነሽ ድንገት ከቤት የጠፋችው ከባለቤቷ ገሰሰ ወልደ ኪዳን ጋር ባለመስማማቷ ነበር። ለተወሰነ ጊዜ በአካባቢው የቆየው የጥላሁን ወላጅ አባት ገሰሰ ወልደ ኪዳን ልጁን ለአያቱ ወይዘሮ ነጌ ትቶ የሄደበትን ሳይናገር ከዚያ ቦታ ተሰወረ። የክርስትና አባቱ ቀኛዝማች መኮንን ጥላሁን ትምህርት ቤት እንዲገባ ሐሳብ ቢያመነጩም ከአመያ ወሊሶ 29 ኪሎ ሜትር ተመላልሶ መማር የሚቻል አልነበረም። እናም ጥላሁን የእሳቸው ቤት በሚገኝበት በወሊሶ ተቀምጦ ራስ ጎበና ዳጨው አባጥጉ ትምህርት ቤት ትምህርቱን መከታተል ጀመረ። ጥላሁን በትሬንታ ኳትሮ ተጭኖ አዲስ አበባ የገባበትና ሙዚቃ የሚጀምርበት ታሪኩ የሚቀጥለው ከዚህ የወሊሶ ቆይታው መሆኑ ነው። አቶ ገሰሰ ንጉሴ በአሳዳጊነት እንዲንከባከቡት ኃላፊነት የተጣለባቸውም ከዚያ በኋላ ነበር። ጥላሁን አዲስ አበባ በትሬንታ ኳትሮ ተጭኖ ከገባ በኋላ ከወላጅ እናቱ ጋር ተገናኘ። የጠመንጃ ሰፈር ኑሮም ከዚህ ይጀምራል። የጥላሁንን ሕይወት ለምስቅልቅል ከዳረጉት ጉዳዮች አንዱ ምናልባትም ዋነኛው የወላጅ እናቱ ባልታወቀ ሰው መገደል መሆኑን የሚገልጹም አሉ።
ፍቅርሽ ነው የጎዳኝ፣ ፍቅርሽ ነው የጎዳኝ፣ ፍቅርሽ ነው የጎዳኝ። በልቼ እንዳልበላሁ ጠጥቼ እንዳልጠጣሁ ያረገኝ ፍቅርሽ ነው። መቻጣሁ መቻጣሁ።
ጥላሁን ለእነዚህ በተለይ ውልደትና እድገትን ለሚመለከቱ ጥያቄዎች ባለፉት 50 ገደማ ዓመታት የሰጣቸው መልሶች በሙሉ በዋነኛነት ኢላማ ያደረጉት የ5 ዓመት ሕፃን ሳለ የተከሰተውን የወላጆቹን እርሱን ጥለው የመጥፋት የሁልጊዜ መጥፎ ዜና በመግደፍ ላይ እንደነበር ዘከሪያ በመጽሐፉ በርካታ መረጃዎችን በማቅረብ ለማሳየት ጥሯል። ጥላሁን አሳማሚው እውነት የሚፈጥርበትን መረበሽ መቋቋም ይችል ዘንድ አእምሮ መከላከያ አድርጎ የተጠቀመው እውነቱን የመካድ፣ የማዳፈን ብሎም የመቀየር አማራጭ ላይ ተመርኩዞ እንደነበር የሚያስረዳው መጽሐፉ ድምፃዊው ከጋዜጠኞች ይህ አይነት ጥያቄ ሲቀርብለትም አዲስ አበባ ጠመንጃያሽ ሰፈር ተወልጄ አያቴ ወደ ወሊሶ ይዘውኝ ሄዱ። ከዚያም በትምህርት ቤት ስዘምር የትምህርት ቤቱ ርዕሰ መምህር ዘፋኝ እንደሆነ አበረታቱኝ። ከዚያም አዲስ አበባ መጥቼ በሀገር ፍቅር ማህበር ተቀጠርኩ የሚል ምላሽ መደጋገም እንደሚመርጥ ይጠቁማል።
ብዙ ነው የሆንኩት ያልሆንኩት ምን አለ፣ አንጀቴም አረረ ሆዴም
የሀበሻው የሙዚቃ ንጉሥ በሙያ ዘመኑ ሙሉ እንደተወደደ የዘለቀ ታላቅ ድምፃዊ መሆኑ የሚያከራክር አይደለም። ጥላሁን በሀብታሙ፣ በድሃው፣ በልጅ፣ በአዛውንቱ፣ በወንድ፣ በሴቱ፣ በአጠቃላይ በሁሉም ዘንድ እንደተወደደ መዝለቁን የመሰከሩት የቅርብ ወዳጁ የሚኒሶታ ዩኒቨርሲቲ ፕሮፌሰር ኃይሌ ከበደ በዘፈኖቹ ያልዳሰሳቸው ጉዳዮች እንዳልነበሩ ይገልጻሉ። ስለ ፍቅር፣ ስለ ሀገር፣ ስለ ትዳር፣ ስለ እውነት፣ ስለ ሞት፣ ስለ ሐሜት፣ ስለ ደግነት፣ ስለ ውበት፣ የተቸገሩትን ስለ መርዳት፣ ስለ ምግብ፣ ስለ ቤተሰብ፣ ስለ ረሃብ፣ ስለ ጣት፣ ስለ ማጣት፣ ስለ እንቁጣጣሽ፣ በራስ ስለ መተማመን፣ ስለ ይቅርታ እና ሌሎችም ጉዳዮች ያዜመው ጥላሁን በዳሰሳቸው ርዕሶች ብዛት ተወዳዳሪ የለውም የሚለው አስተያየታቸውን አስፍረዋል።
ውሸት ለመናገር አትሻም ራሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ። ክረምት አልቆ በጋ አሮጌ ዓመት አልፎ
ለዚህ አንጋፋ ኢትዮጵያዊ የሙዚቃ ፈርጥ ህልፈት ሰበቡ ከስኳርና ከልብ ህመም ጋር የተያያዙ ተደራራቢ ችግሮች መሆናቸው ተጠቁሟል። በአሜሪካ ሕክምናውን ሲከታተል ቆይቶ ኢትዮጵያ በተመለሰባት የፋሲካ በዓል ዋዜማ ዕለት ሕይወቱ ማለፉም የሚታወስ ነው።
ትንፋሼ ተቀርጾ ይቀመጥ ማልቀሻ ይህ ነው የሞትኩ ዕለት የኔ ማስታወሻ።
ለዛሬ ያዘጋጀነው የዋዜማ መጽሔት ዝግጅታችን የሰማችሁትን ይመስል ነበር። ስላደመጣችሁን ከልብ አድርገን እናመሰግናለን። ዋዜማ ሬዲዮን በድረገጻችን www.wazemaradio.com እንዲሁም በማህበራዊ ድረገጾች በፌስቡክና በትዊተር ዋዜማ ሬዲዮ ላይ፣ በስልኮቻችሁ ላይም ዋዜማ ሬዲዮ app ን download በማድረግ በቀላሉ ታደምጡናላችሁ። የዋዜማ መጽሔት አዘጋጆች መዝገቡ ኃይሉ፣ ቻላቸው ታደሰ፣ መሰሉ ንጉስ፣ ዳንኤል ድርሻ፣ መስፍን ነጋሽ፣ ደረሰ ጌታቸው፣ ኤዶም ካሳዬ፣ አርጋው አሽኔና እኔም ሀኒ ሰለሞን ነበር። ከዋዜማ ጋር ያሳለፋችሁት ጊዜ የሚያስቆጭ እንዳልነበር ተስፋ እናድርጋለን። መልካም ሳምንት ይሁንላችሁ።